ብንሆንም ምስኪን እረኛ ምልክት አይተናለኛ አብሳሪ ሆነን ተረኛ የምስራች በሉ ስሙኛ ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ በማለት መልካም ምኞታችንን እንገልጻለን። በዛሬው በኢቫ ሾው ዝግጅታችን ልዩ ፕሮግራም ነው ወደ እናንተ ይዘን የመጣነው። በተለይ የጌታ ልደት ምክንያት በማድረግ ጌታ ኢየሱስ ክርስቶስ ለምን ተወለደ፣ ለማን ተወለደ፣ ምክንያቱ ምንድን ነው፣ ሚስጥሩ ምንድን ነው በሚል ውይይት እንድናደርግ እዚህ እንግዳ ጋብዣለሁ። የዛሬ እንግዳዬ መምህር ጌታቸው ምትኩ ይባላሉ። ከከሳቴ ብርሃን ተሐድሶ ቤተክርስቲያን ነው የመጡት። እንኳን ደህና መጡ ብያለሁ መምህር።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ ስለ ጊዜዎት፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
እንግዲህ መግቢያ ላይ ተናግሬ ያለሁኝ የጌታን ልደት እንግዲህ ልናከብር ነው። እስቲ ጌታ ለምን እንደተወለደ እስቲ ትንሽ እንንካው። ምክንያቱ ምን ነበረ? ሚስጥሩ ምንድን ነው? የጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ መወለድ።
አመሰግናለሁ። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን አስመልክተን ስንነጋገር በተለይ በዋናነት ማስረጃችን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በግልጽ እንደሚያስቀምጥልን ይህ የክርስቶስ ልደት እግዚአብሔራዊ መለኮታዊ ብይን ውጤት ጅማሬ ነው። ምን ማለቴ ነው? እግዚአብሔር አምላክ ባለው በባህሪ እውቀቱ ከዘላለም ጀምሮ በልቡ የነበረ ሐሳብን ወደ መቋጫው ሲያመጣው የጀመረበት ነው ልደተ ክርስቶስ የምንለው። ልደተ እግዚእ ምን ማለታችን ነው? የማይታይ እግዚአብሔር በማይታይ መንግስት በማይታይ ክብር ይኖር የነበረ እግዚአብሔር በራሱ ፈቃድ በሚታይ ዓለም በተገለጠ ክብር ለመታየት ሲፈልግ ፍጥረት እንደፈጠረ መጽሐፍ ቅዱስ ይናገራል። ስለዚህ ፍጥረትን ፈጠረ፣ የሚታይ ዓለም። እሱ በማይታይ ዓለም የዘላለም አምላክ ነው። በሚታየው ዓለም ፍጥረትን ፈጥሮ ሰውን በመልኩና በምሳሌው አድርጎ የእግዚአብሔር ሰማያዊ የማይታየው ዓለም የመንግስት ስርዓት በሚታይ ዓለም እንዲገለጥ ሲፈልግ ሰውን በመልኩና በምሳሌው አድርጎ በፍጥረት ላይ ገዢ አድርጎታል። ይሄ እንግዲህ አሰራሩ መጽሐፍ ቅዱስ በግልጽ እንደሚነግረን በዘፍጥረት ምዕራፍ 3 ላይ የቀደመው እባብ ሰይጣን ዘንዶው ተብሎ የተጻፈው ድንገት ተከስቶ የምናይበት ነገር አለ። ምንድነው? የሰው ልጅ ሲያስተው ነው። እንግዲህ የሰይጣን ወደ ሰው መጥቶ የሰው ልጅ ማሳት በእግዚአብሔር ልብ የነበረው ዘላለማዊ ሐሳብ በሰው ድክመት ችግር እንደገጠመው እናያለን። እንግዲህ የውድቀት ምክንያት የሆነው ሰው በሰይጣን መታለል ሲሆን፣ በሰይጣን መታለል ሰው ሲስት እግዚአብሔር በሰው በኩል በሚታየው ዓለም ሊሰራው የነበረው ስርዓት ችግር ገጥሞታል ብለን እንላለን። እና በዚህ ጊዜ ነው እግዚአብሔር አንድ ነገር የተናገረው። በዘፍጥረት 3 ቁጥር 15 ላይ እግዚአብሔር ተገልጦ እባቡን አዳምን እና ሔዋንን ሲያናግራቸው እናያለን። ለእባቡ ፍርድ ይሰጣል፣ ለአዳም ቅጣት ይሰጣል፣ ለሔዋንም እንዲሁ ቅጣትን ይሰጣል እግዚአብሔር። በዚህ ላይ ዘፍጥረት 3:15 ላይ አንድ ነገር ተናገረ። ስለ እባቡ ሲያወራ ባንተና በሴቲቱ ዘር መካከል ጠላትነትን አደርጋለሁ አለ። እንግዲህ ይሄ በኋላ መንፈስ ቅዱስ መጥቶ እስኪገልጥልን ድረስ የተሰወረ የእግዚአብሔር ጥበብ የታየበት ነገር ነው። ባንተና በሴቲቱ ዘር መካከል ጠላትነትን አደርጋለሁ። እንግዲህ ይሄን ነገር በኋላ ነቢያቱ ሲገልጡት በኋላም ሐዋርያቱ ሲያስረዱን ስለምን እንደሚያወራ እየገባን ይመጣል። ይሄ ነገር በነቢያቱም ተነግሯል። እነ ሚኪያስ ተናግረውታል፣ እነ ኢሳይያስ ተናግረውታል። ሚኪያስ እስራኤልን የሚገዛ መስፍን አወጣቱ ከጥንት ከዘላለም የነበረ መስፍን ይወጣል ይላል። አሁንም ግልጽ አይደለም ይሄ ነገር። በጎላና በተረዳ መልኩ የገለጠልን ኢሳይያስ ነው። ኢሳይያስ 7 እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ተናገረ። በተለይ ምዕራፍ 9 ላይ ሲናገር ደግሞ በግልጽ ይናገራል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። በኋላ በዚህ ጥቅስ እመጣበታለሁ። ስለዚህ ይሄ ነገር ስለምን እያወራ እንደሆነ የነቢያቱ የትንቢት ግጥምጥሞሽ አንድ ላይ ስናስቀምጣቸው ማቴዎስ 2 ላይ ስንደርስ እነዚህን የትንቢት ቃላትን አስሮ ስለማን እንደሚያወራ መንፈስ ቅዱስ በግልጽ ያስረዳናል። እኔ ማቴዎስ 1 ላይ የምትጸንሰዋ ድንግል ማን እንደሆነች፣ የሚወለደው ማን እንደሆነ መልአከ እግዚአብሔር ተገልጦ ለዮሴፍ እንደነገረለት ምዕራፍ 1 ላይ እናገኛለን። ምዕራፍ 2 ላይ ይሄ ሕፃን ማን እንደሆነ ሲነግረን ካህናቱን ሰብስቦ ሄሮድስ ባናገረ ጊዜ በሚልኪያስ የተነገረውን ትንቢት ጠቅሶ ወቅቱና ጊዜው አሁን የሆነ ብሎ ይናገራል። በተለይ ሉቃስ 2 ላይ ስንደርስ እስመናሁ እዜንወክሙ ዜና ፍስሐ ወይም እስመናሁ እዜንወክሙ አብየ ዜና ፍስሐ ይለዋል። ምን ማለቱ ነው? እነሆ ታላቅ የምስራችን እነግራችኋለሁ። እስመናሁ ተወልደ ለክሙ መድህን እግዚአ ክርስቶስ በሀገረ ዳዊት። ምን ማለቱ ነው? እነሆ መድኃኒት የሆነ ክርስቶስ ጌታ በዳዊት ከተማ ተወልዶላችኋል ብሎ የነቢያቱን ሁሉ የትንቢት መቋጫ እሱ እንደሆነ ክርስቶስ ብሎ በግልጽ ተናግሮ ይነግረናል። እና ስለ ክርስቶስ መወለድ ስናስብ በእግዚአብሔር ልብ የነበረ ዘላለማዊ ሐሳብ ወደ መቋጫው ሲመጣ የመጣ የእግዚአብሔር የሥራ መጀመሪያ ነው ልደት የምንለው፣ የክርስቶስ መወለድ የምንለው። እንግዲህ እግዚአብሔር መጨረሻውን ዘመን የጀመረው በልደቱ ነው። የዘመንም መጨረሻ በልደቱ በክርስቶስ ልደት ጀመረው። ስለዚህ የክርስቶስ ልደት ስንል ትንቢታዊና ታሪካዊ ሂደቱ ይህንን ይመስላል ማለት ነው። እንግዲህ ልደተ ክርስቶስ ስንል መንፈሳዊ ነገሩ ምንድን ነው ብለን ካልን መንፈሳዊ ነገሩ እንዳልኩት በኃጢአት ምክንያት በሰውና በእግዚአብሔር መካከል ችግር ተፈጥሯል። ዘፍጥረት ምዕራፍ 3 እንደሚነግረን ይሄ ችግር ይሄ ኃጢአት ጠባያችንን አይደለም የለወጠው ወይም ባለን ላይ አይደለም የተጨመረው፣ ባህሪያችንን ወይም ማንነታችንን የለወጠው። ማንነታችንን የለወጠው ምን ማለቴ ነው? ለምሳሌ አንድ ሰው ብስጩ ሊሆን ይችላል። ይሄ ብስጩ ማንነቱ አይደለም፣ ብስጭትነቱ ማንነቱ አይደለም፣ ጠባዩ ነው። ጠባይ ማለት በሁኔታዎች የሚቀያየር ማለት ነው። በሁኔታዎች የሚመጣ የሚሄድ ማለት ነው። ባህሪ ወይም ማንነት የምንለው ግን ያንን ነገር እንዲሆን ያደረገው ማንነት ማለታችን ነው። So ኃጢአት የሚባለው ሰው በምንባለው ላይ የተጨመረ ጉዳይ ሳይሆን ሰውነታችንን ነው affect ያደረገው። ስለዚህ ነው ኤፌሶን ምዕራፍ 2 ላይ እንደ በፊቱ ከመጥራት ይልቅስ ሙታን ነበራችሁ ይላል። የሚንቀሳቀሰውን ሰው ነው መጽሐፍ ሙታን ብሎ የሚጠራው። እነዚህ ነገሮች ንስሐ በመውሰድ፣ ጾም ጸሎት በመውሰድ፣ መባ በማቅረብ፣ መስዋዕት በማቅረብ የሚቀየር አይደለም ማንነታችን የሆነው። አይተህ እንደሆነ ዕብራውያን 10 ላይ ሲናገር በየዓመቱ መስዋዕት እናቀርባለን እንጂ ማንነታችንን አይቀይረውም። ስለዚህ ይሄ ነገር የማንነት ቀውስ ስለተፈጠረ እንግዲህ የተፈጠርነው በእግዚአብሔር ነው፣ ራሱን የሰራን። ይሄን ነገር ማረምም ማደስም የሚችል ባለቤቱ ብቻ ነው። የተመረጡ የእግዚአብሔር ሰዎች እንኳን ሊያድሱት አይችሉም። ለዚህ ነው አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰለሞን የምንላቸው ታላላቅ ነቢያቶች ሁሉ ይሄንን የተበከለ ማንነት ሳያርሙ እነሱም ሳይታረሙ ሊሄድና ሊመጣ በሚችል ጠባይ እግዚአብሔርን ሲያገለግሉት የኖሩት። ቅድስናቸው ጊዜያዊ ነው፣ በደላቸውም ጊዜያዊ ነው። ምክንያቱም የማንነት ለውጥ ተደርጓል። ይሄን ማንነት በበጎች መስዋዕት፣ በጊደሮች መስዋዕት፣ በወይፈን መስዋዕት ሊቀየር አልቻለም ብሎ የዕብራውያን ጸሐፊ ደምድሞልናል። አይቀየርም። ሰው ምንድን ነው የሚያስፈልገው? በእኛ ምርጫ አይደለም፣ በሕያው እግዚአብሔር እውቀት የሐዋርያት ሥራም እንደሚናገር ዮሐንስ ወንጌል ምዕራፍ 1ም እንደሚናገሩ በራሱ ብቻ የሚለወጥ ማንነት ነው ያለን፣ በራሱ ብቻ። ስለዚህ እግዚአብሔር ይሄን ለመስራት የሄደበት መንገድ ተቀዳሚም ተከታይም የሌለውን አንድ ልጁን እንደኛ ሰው አድርጎ መላክን መረጠ። ምንድነው ይሉታል አንዳንድ ሰዎች፣ ከጥንት ጀምሮ እግዚአብሔር ሰዎችን ልኮ አናገረን፣ ደብዳቤ ጽፎ አናገረን፣ በመጨረሻው ግን ራሱ መጥቶ አናገረን ነው የሚሉት። ራሱ መጥቶ ከእሱ ጋር አብረን እንድናወራ አደረገን። ይሄ እንግዲህ በክርስቶስ ተገልጧል። ምክንያቱም ስሙ አማኑኤል እግዚአብሔር ከኛ ጋር የሚል ነው። ስለዚህ ልደቱ የመጀመሪያው ነገር የነበርንበትን ሁኔታ ሊቀይር የሚችል ከሰማይ በሚመጣ እንጂ ከምድር በሚገኝ እንደማይሆን እግዚአብሔር ስለሚያውቅ ነው። ስለዚህ ክርስቶስ እንደኛ ሰው ሆኖ ተገኘ። ለምን? የኃጢአት ደሞዝ ሞት ነው ይላል ሮሜ 6:23 ላይ፣ የኃጢአት ደሞዝ ሞት ነው። ስለዚህ ከመካከላችን አንድ እንኳ ይህንን የኃጢአት ደሞዝ ሊከፍል የሚችል ጻድቅ ወይም በጎ ወይም ቅዱስ ሰው የለንም። ስለዚህ የክርስቶስ መወለድ ዋና ዓላማው ይሄንን ዓለማዊ፣ ብሔራዊ፣ ሁለንተናዊ ችግር መፍታት የሚችል ሌላ ስለሌለን ነው። የመጀመሪያው ነገር የክርስቶስ መወለድ ይህንን ነገር ለመቀየር እግዚአብሔር ስራን በልዩ ሁኔታ የጀመረበት ምልክት ነው። ይሄ ነገር ለምንድን ነው ብለን ብንል በሱ ምክንያት እንግዲህ መጽሐፍ ቅዱስን በጣም ከማደንቃቸው ነገሮች በቋንቋ እንኳ ይጠቀማል። ምንድን ነው የሚለው? በ ይላል፣ በክርስቶስ ነው የሚለን። በ ማለት አንድን ነገር ለምሳሌ ምስማርን ብረትን በመዶሻ ብለህ እንደምትል እግዚአብሔር የትኛውንም ነገር በክርስቶስ መስራት ነው የፈለገው። ስለዚህ በክርስቶስ ምክንያት እግዚአብሔር እንድንሆን የፈለገውን ነገር ለማሳየት ምክንያት ሆኖ፣ ምሳሌ ሆኖ፣ ተኪ ሆኖ ለመገለጡ ምልክቱ የክርስቶስ መወለድ ነው እላለሁ። ገላትያ ምዕራፍ 4 ላይ ለዚህ ነው እኛ ልጆች እንሆን ዘንድ ከሕግ የተወለደውን ከሴት የተወለደውን ልጁን ላከ። የተላከበት ምክንያት እኛ ይሄንን ነገር exercise እንድናደርገው፣ ምን ማለት ነው? ገንዘብ እንድናደርገው፣ እንድንለማመደው፣ የእግዚአብሔር ልጅ መሆንን እንድንለማመደው የእግዚአብሔርን ልጅ ስርዓት ሊያስተምረን ጭምር ነው የመጣው። ስለዚህ በመጨረሻ በሞት የሚጠናቀቀውን የእግዚአብሔር ስራ ለማጠናቀቅ በስጋ ልደት ክርስቶስ ተገለጠ። ስለዚህ መንፈሳዊ ነገሩ ይሄንን ይመስላል ብዬ እላለሁ።
በተለይ ከመዳን ጋር እስቲ እናገናኘው መምህር። ማለት አሁን የገለጹልን ነገር በጣም ደስ የሚል ነው። ከመጀመሪያው ከፍጥረት ጀምሮ የእግዚአብሔርን ሐሳብ ነው የነገሩን። ግን ለሰዎች ልጆች ደህንነት የመጣው ኢየሱስ ክርስቶስ ሰዎች ምን ያህል ተረድተውታል? የመወለዱ ምስጢርስ እዚህ ጋር አይሆንም ወይ? እስቲ ይህን ትንሽ ያብራሩልና እረፍት እናደርጋለን።
ልክ ነው። ስለ ደህንነት ስናወራ ቅድም እንዳልነው የኃጢአት ደሞዝ ሞት ነው። ስለዚህ ኃጢአትን የሚተካው መሞት ብቻ ነው። መጀመሪያም እንዳልኩት በመስዋዕት ወደኛ የመጣውን ኃጢአት ልናርመው አንችልም። በነገራችን ላይ እኛ ከአዳም ኃጢአት ስንካፈል በሌለንበት ነው ኃጢአት የተካፈልነው፣ አልነበርንም። ሁላችን ግን በአዳም ወገብ ነበር። So አዳም ኃጢአትን ሲሰራ፣ ኃጢአት ማለት እንግዲህ አሁን እንደምንተረጉመው እንደ ስጋ ስራ፣ አሁን እንደምንተረጉመው የኃጢአት ፍሬ አይደለም። ኃጢአት የሚለው እዚህ ቦታ ላይ አዳም ዝሙት አልሰራም፣ አዳም አልዋሸም፣ አዳም አልሰረቅም። አይተህ እንደሆነ ያደረገው ቅዱስ ሕግን መተላለፍ ነው። ይሄ ቅዱስ ሕግን ሲተላለፍ የማንነት ቀውስ ነው ያጋጠመው፣ እሱነቱን ነው ያጣው። ይሄ ነገር በመስዋዕት በምን እንደማይለቅ አይተናል። እንግዲህ የብሉይ ኪዳን መጽሐፍ ስናያቸው መስዋዕት ይደረጋሉ፣ ግን አይለቀንም። ዕብራውያን 10 እንደሚናገረው ኃጢአትን ማሰብ በአእምሯችን አለ ይላል። ምን ማለት ነው? ከሙት ስራ ሊያነጹን አይችሉም። ሰው እግዚአብሔር ይሄን ነገር ማድረግ የሚችለው በመሞት ነው። ኃጢአት የሚቀጣው በመሞት ነው። በቃ ምንም ጥርጥር የለም፣ በመሞት ብቻ ነው። ሰው ምንድን ነው የምናደርገው? ኃጢአት ስለሰራው ይህንን ነገር ከኃጢአት ለመገላገል መሞት ብቻ ነው ያለው። ስለዚህ ሁላችን መሞታችን ነው። እግዚአብሔር የሟቹን ሞት ስላልወደደ የሟቹን ሞት የሚለውጥ ሌላ ምትክ ሊሆን የሚችል ሰው መፈለግ አለበት። ስለዚህ የክርስቶስ መወለድ ይህንን ኃጢአት ለመሻር በስጋ ሰውነት ተገልጦ ማየት አለብን። ለምንድን ነው ይሄን ያደረግነው? ለምንድን ነው ልክ እንደ ዮሐንስ መጥምቅ፣ ዮሐንስ መጥምቅ እንኳ ሲወለድም ሰምተናል። እንደነ ኤልያስ እንደ ሌሎቹ ሙሉ ሰው ሆኖ መጥቶ አላዳነንም። በመካከላችን ተወልዶ፣ በመካከላችን አድጎ፣ በመካከላችን አስተምሮ፣ በመካከላችን ሞቶ ነው ያዳነን። ይሄ ምንን ነው የሚያሳየው? አንደኛ ከኛ ወገን የኛ ተወካይ የኛ ዘመድ እንደሆነ ማወቅ አለብን። ስለዚህ ከደህንነታችን ጋር የሚያገናኘው ልደቱ የሞቱ መጀመሪያ ነው። ስለዚህ ለሞቱ ለመዘጋጀት መወለድ አለበት። መወለዱ የሚያሳየን ሁለት ነገሮችን ያሳየናል። አንደኛ ዕብራውያን 2 እንደሚናገረው የእኛን ዘር መያዙን፣ ከኛ ወገን መሆኑን፣ የአብርሃም ዘር ይዟል ይላል፣ ከኛ ወገን መሆኑን። ምክንያቱም ሁለትና ሶስት ትምህርቶች አሉ። አንደኛ ስጋን ከሰማይ ይዞ መጥቷል የሚሉ ሰዎች አሉ። እንግዲህ ይሄ አመለካከት ነው፣ ለየራሳቸውን ተውና መጽሐፍ የሚለውን ምንድነው አመሳክረው ማየት ነው። ሁለተኛ የእኛን ስጋ አልነሳም ወይም አልወሰደም የሚል ሌላ ትምህርት አለ። እንግዲህ እነዚህን ነገሮች ካየናቸው የእኛን ስጋ ካልወሰደ ከሌላ ዓለም ስጋ ይዞ ከመጣ ዝምድናችን ፉርሽ ይሆናል። ዝምድናችን ፉርሽ ከሆነ የእኛን ስጋ ለመቀጣት የሚችል ዋስ ከኛ ወገን ሊሆን አይችልም፣ አይገኝምም። ስለዚህ ልደቱ ለመዳናችን የመጀመሪያው ግብሩ ነው ለእግዚአብሔር። ሁለተኛ ቅድም እንዳልኩት እኛ ወደፊት የምንሆነው የእግዚአብሔር ልጅ እንደሆነ ለመመስከር ነው የመጣው። ከስጋ በድንግል ማርያም የተወለደው የእግዚአብሔር ልጅ እንደተባለ ሁሉ አሁን እኛ በክርስቶስ ስናምን በመንፈስ የእግዚአብሔር ልጅ እንድንባል አብነትና ምሳሌ ሊሆነን ተወልዷል። ስለዚህ ልደቱ ለመዳናችን ካሳ የሚሆነው የመከፈያ የምስራች ነው። ለዚህ ነው ሉቃስ 2 ላይ እንዳየነው መድኃኒት ተወልዶላችኋል ያለን፣ የምስራች ያለን በልደቱ ነው የምንጀምረው ደስታችንን። መወለዱ እርግጠኛ ነን ለመዳናችን። ምክንያቱም የተወለደው ያ ሰው ለኃጢአታችን ቤዛና ካሳ ለመሆን እንደመጣ እናውቃለን። ስለዚህ ከመዳናችን ጋር ከፍተኛ ምን ሌላ ትርጉም የለውም፣ ለመዳናችን የመጣ ትርጉምን የያዘ ነው ብዬ እላለሁ ልደቱ።
ስለዚህ እንግዲህ በተለይ የልደትን በዓል ስናከብር እንደው ከግርግሩም ከመብሉም ከመጠጡም ባሻገር የተወለደልን ክርስቶስ ላይ ትኩረት ማድረግና ደህንነታችን ላይ ትኩረት ማድረግ የመጀመሪያው ነው ወይም የመጀመሪያው መሆን አለበት የሚል መልእክት መሰለኝ እርሶም እየነገሩ ነው ያለው።
ልክ ነው። እዚህ ጋር እንደው ለሁለት ከፍለን ብናየው የመጀመሪያው ነገር ልደተ ክርስቶስ ምንድን ነው? ሁለተኛው በዓለ ልደተ ክርስቶስ ምንድን ነው? እነዚህ ሁለቱ በሕዝባችን ዘንድ ይጋጫሉም ይለያያሉም ይመሳሰላሉም አይመሳሰሉም። ልደተ ክርስቶስ በአማን ወይም በእውነት ክርስቶስ በድንግል ማርያም ከስጋ የመወለድን ነገር ያወራል። ይሄ ለመዳናችን የመጀመሪያው መንገድና መገኛ ነው ብዬ እላለሁ። ሁለተኛ ግን በዓለ ልደተ ክርስቶስ የምንለው መወለዱን በማወቅ በማሰብ የምናደርገው ግብረ መልስ ነው። ግብረ መልሳችን ነው። እንግዲህ በመጀመሪያ በዓል ምንድን ነው ማለት ጥሩ ይመስለኛል። በዓል ምንድን ነው? በቋንቋ ደረጃ ራሱ በግዕዙ በዓለ ከፍ አደረገ፣ አላቀ፣ አከበረ ማለት ነው። በዓል ማለት ከፍ ማድረግ፣ ማላቅ፣ ማክበር ማለት ነው። በዓል ታሪካዊ ሂደት አለው። በብሉይ ኪዳን በእስራኤል ዘንድ፣ ከእስራኤል ውጭ በአሕዛብ ዘንድ በዓል የተለመደ ነው። እንደምናውቀው ብሉይ ኪዳን ብዙ ጊዜ ከእስራኤል ጋር ነው እግዚአብሔር የሚያወራው። ከእስራኤል ውጭ የሆነው ደግሞ አሕዛብ ይባላል።
በእስራኤል ዘንድም በዓል አለ፣ በአሕዛብ ዘንድም በዓል አለ። እንግዲህ በዓል ማለት አንድን ነገር ማላቅ ማክበር ማለት ነው። እንደ መጽሐፍ ቅዱስ በዓልን የጀመረው እግዚአብሔር ራሱ ነው። ብዙ በዓላትን የአሕዛብ ልማዶችን ብናይም እግዚአብሔር ከመናገሩ በፊት እግዚአብሔር በዘጸአት ለፈርዖን በሙሴ በኩል ሲልክለት በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ይላል። ይሄ በዓል የሚለው በግዕዙ፣ በአማርኛ በዓል በግዕዙ በዓለ ከፍ አደረገ የሚለው ያከብረኝ ዘንድ ያገለግለኝ ዘንድ ከፍ ከፍ ያደረገኝ ዘንድ ሕዝቤን ልቀቅ አለ። ስለዚህ እግዚአብሔር ሕዝቡን የፈለገው እንዲከበር፣ እንዲያከብሩት፣ ከፍ እንዲያደርጉት፣ እንዲያለቁት ማለት ነው። ከዚያ በኋላ በሙሴ መሰረት ሕግ ከሰጣቸው በኋላ በዓላትን ደርድሮላቸዋል። በዚህ በዘጸአት ይናገራል። በዓመት 3 ጊዜ በዓል ያድርጉልኝ ይላል፣ ያክብሩኝ። ቀናት ተመድቦ ጊዜ ተመድቦ ተሰጥቷቸዋል። ለምሳሌ አንዱን ልጥቀስ። ከግብፅ የወጡበትን ቀን የፋሲካውን ቀን የወር መጀመሪያ የዓመት መጀመሪያ ይሁንላችሁ ብሎ ቀን ቆጠራ ይሰጣቸዋል። በዚህ ቀን ይሄን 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 ታደርጋላችሁ ብሎ የሚያከብሩት ይሆናል። ከዚያ በኋላ ልዩ ልዩ በዓላት አለ። የመኸር በዓል፣ የቂጣ በዓል እያለ የኃጢአት ስርየት በዓል እያለ የሚያቀርባቸው በዓላቶች አሉት እግዚአብሔር። ስለዚህ ይሄ ቀንን መድቦ እንግዲህ በዓል በመብልና በመጠጥ ቀን በመመደብ አልባሳትን ጭምር የጨመረ ይዘት ያለው ነገር ይደረጋል። በአሕዛብ ዘንድም ስንመጣ አሕዛብ ደግሞ በተበከለ እውቀታቸው እነሱ ነው ለሚሉት ነገር አምላክ ነው ለሚሉት ነገር ቀን መድበው አልባሳት አዘጋጅተው ምግብ መጠጥ አዘጋጅተው በዓልን ያደርጋሉ፣ ያከብራሉ። በበዓል ደረጃ በቋንቋ ደረጃ ሁለቱም እኩል ናቸው። አንድን ነገር ማክበር ማላቅ ነው ብያለሁ። አሁን ትኩረታችን የአሕዛብን ትተን በመጀመሪያ የመጽሐፍ ቅዱስን ስለምናየው በዓል የምንለው በብሉይ ኪዳን በሙሉ ከእግዚአብሔር ትእዛዝ አንጻር በዓላት በእነዚህ በሶስቱ አሉ። ቀን፣ አልባሳት፣ ምግብ፣ መጠጥ ተመድቦ የሚከበር ነገር አለ። ወደ አዲስ ኪዳን ስንመጣ የበዓላት ጉዳይ ብዙም ድምፅ የለውም። ነገር ግን በቆሮንቶስ መልእክት ውስጥ የተወሰነ ፍንጭ አለ። ቀንን የሚያከብር ቢኖር ለእግዚአብሔር ብሎ ያከብራል ብሎ ይናገራል ሐዋርያው። ስለዚህ አንዳንድ ጊዜ አንዳንድ ነገሮችን ቀን መድቦ የተለያዩ ስርዓት አድርጎ ማክበር ፍንጭ ነገር አለ፣ ግን መሰረታዊ ግዴታ አይደለም። ይሄ ነገር ግን በአሕዛብ ዘንድ ግን ልማድ ነው፣ እስከ ዛሬም ድረስ ዘልቋል። So በዓልን እንዲህ እንመለከተውና የክርስቶስን ልደት በበዓል ደረጃ ማየት ጥሩ ነገር ነው። እንዴት ተፈጠረ
የሚለውን ምናልባት እሱን ከረፍት በኋላ ብናነሳው መምህር ጥሩ ይመስለኛል።
ከየት መጣ?
አሁን እንደምናየው ታህሳስ 29 ነው እንግዲህ በየዓመቱ የሚከበረውና ታህሳስ 29 እንድናከብር የተሰጠን መጽሐፍ ቅዱሳዊ መርህ አለ ወይ ወይስ የምናከብረው ምንን መነሻ አድርገን ነው የሚለውን ከረፍት በኋላ ብንመጣበት ጥሩ ይመስለኛል። ተመልካቾቻችን የጌታን መወለድ ምክንያት በማድረግ ከመምህር ጌታቸው ጋር ትምህርት ነው እየተካፈልን ያለ ነው። ስለ ኢየሱስ ክርስቶስ የመወለድ የመዳናችንን መንገድ እንዴት ከክርስቶስ ኢየሱስ እንዳገኘን ነው እየተመለከት ነው። እንግዲህ ቀደም ሲል አንድ ጥያቄ አንስቻለሁኝ። ከአጭር ቆይታ በኋላ ተመልሰን እንመጣለን። ፕሮግራማችን ይቀጥላል። መልካም በዓል።
ውብ፣ አስተማማኝ፣ በጥንቃቄ የተሰሩ የፈርኒቸር ምርቶች በተለያየ የዲዛይን አማራጮች የሚያገኙበት ቦታ ሲቲ ፈርኒቸር። እኛ ጋር ሲመጡ ምኑ ጠፍቶ ሁሉ ሞልቶ እጅግ ዘመናዊ የሆኑ የፈርኒቸር ምርቶችን ከሰፊ አማራጭ ጋር አቅርበንላችኋል። ይምጡ፣ ይጎብኙ። በምርቶቻችን ዲዛይንና ጥራት ይደመማሉ። በዋጋችን ተመጣጣኝነት ያመሰግናሉ። አድራሻ ቁጥር 1 አለም ገና ወደ ህንጻ ስር፣ ቁጥር 2 ጦር ኃይሎች ከዩኒቲ ዩኒቨርሲቲ ዝቅ ብሎ ድልድዩን ተሻግረው ያገኙናል። ስልክ 0975 73 35 35፣ 0911 52 79 96። ያሰቡት አይነት ፈርኒቸር መገኛ ሲቲ ፈርኒቸር። መልካም በዓል።